እንዲህ እንዲህ እያለ የሚያወራ፣ ልክ መቀመጫው ላይ የሆነ ቁስል ያወጣበት የሚመስል የሚያሳክክ ነገር እንዳለው እንደዚህ እንደዚህ እያለ የሚያወራ፣ ከሁሉ ነገር የጸዳ።
ይሄ ልቅምቃሚ በታሪክ አጋጣሚ ትንሽ ሰው እዚህ ወንበር ላይ ተቀምጦ
በዛ ጥምቀቱ ላይ የሚቀበሉት አማራነትን ነው ወይስ ክርስትና ነው?
Absolutely አማራነትን ነው የሚቀበሉት። ክርስቲያን ማለት አማራ ማለት ነው። አማራ ማለት ክርስቲያን ማለት ነው።
የብዙዎች ችግር ኢትዮጵያን በቅጡ አለማወቅ ነው። በትንሽ ሳንቲም ለባዳ ሲገዙ ይታያል።
እጅ መስጠትማ የወላጆቻችን አይደለም።
ጦጦ በልብላ ኢህአዴግ አንድ ጥይት በጆሮ ስር ስተኩስ እጅ ወደ ላይ ብሎ ተማርኮ
የዚህ አካባቢ ታጣቂዎች አላቸው ፋኖ ላል ማለት ነው። አንተ እናት ወድ ብትገባ የአማራ ፋኖ አሁን የምትከፋፍልበት ጊዜ አይደለም። ያ ጊዜ አብቅቷል።
አማራ ፋኖ ብሔራዊ ኃይል አፋብሃ እንደ ንስር ከፍ ብሎ በመብረር ላይ ይገኛል። ብርሃኑ ሹላ፣ ብርሃኑ ጁሉ።
ዛሬ ከነጸጉርሽ ሚካኤል የረገጠው ሰይጣን ነው የመሰልሽ።
የተገኘው ውጤት እጅግ አስደማሚ ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ፈጣሪያችንን መመስገን አለበት።
አሁን እጅ ስለመስጠት ወጥቶ ያወራው በየቀኑ እየተናደባቸው ስለሆነ።
ጎጃም ሲሄድ ደግሞ የጎጃም ወንድሞቻችን ይላል። ጎንደር ረሱ ነው።
እንግዲህ ቀጣይ የምንጠብቀው mechanized በሆነ 4 ኪሎ ፏፏፏፏፏ እያለ ፋኖ 4 ኪሎ፣ ብርሃኑ ጁላ ላይ ሰንሰለት፣ አብይ አህመድ ላይ ሰንሰለት።
አይደለም ድሬዳዋ ጅጅጋ የኦሮሞ ናት። አይደለም ጅጅጋ ጅቡቲ የኦሮሞ ናት።
ጅቡቲ የኦሮሞ ናት።
ምቀኞች የሚያድግን ነገር እድገት አይገቱም። ምቀኞች
ቆርጠው ውሰደው። በነፃነት ነው የምንናገረው። ዘሜ የእናቴ ልጅ ዘሜ ታውቁታላችሁ። የሀረማያ ዩኒቨርሲቲ ሰቃይ ነው።
ዘመነ ካሴን ነው ሊገጥመው የሚችል ብርሃኑ ጁላ? የዘመነ ካሴን ንግግር አላያችሁትም እንዴ? አንዴ ቆሞ ብርር ሲል እንዴት እንዳንቀጠቀጣቸው። ወይንስ ሙሬ ወዳጄን ነው እስከነ ምግቤ ጋር?
አያቴ እንግዲህ ከእሷ ጋር ነው የምተኛ የነበርኩትና ብዙ ነገር ከእሷ ነው መማር። ሞሎክሴ ናትና ስለ እግሬ ነበረ ስለ ፋሲለደስ።
እኔ በእጅጉ በተስፋ የተሞላሁበት ዘመን ነው።
ናቲ፣ ወይዘሮ ናቲ የምትባለው፣ ወይዘሮ ናቲ ቆንጅየዋ ምናምን። ጽንፈኛ ፋኖ የሚባል በአማራ ቴሌቪዥን ሰምታችሁ አታውቁም። ጠፋ። አንደኛ ጽንፈኛ ብለህ ቤት ውስጥ ማደር አትችልም።
አብይ እኮ ሲፈልግ መሲህ ነው፣ ሲፈልግ መሐመድ ነው፣ የፈለገው ነው አብይ አህመድ፣ ሲፈልግም እግዚአብሔር ነው። ኧረ እሱ ማንም ፈርቶ፣ አብይ ማንም ፈርቶ።
ስለዚህ ከኦሮሞነትሽ የሚያጸዳሽ ጥምቀቱ ነው። ከኦሮሞነትሽ ሊያጸዱሽ ነው የሚያጠምቁሽ።
እጅግ መሪዎቹን የሚወድ፣ የሚያከብር፣ የሚያደምጥ፣ የሚደግፍ፣ የሚከተል ህዝብ ነው ያለን።
ብዙ ሰው አብይ መስማት አይፈልግም። እኔ ይቅርታ አድርጉልኝ፣ እውነቴን ነው። ሚዲያ ላይ ስለሆነ እኛም ስንት torture እየተፈጸመብን ነው ሚዲያ ላይ የምንመጣው። የዚህ ሰውዬ ድምፅ ለመስማት ምናምን ቀላል አይደለም። እሱ የሚናገረው የኢትዮጵያውያን ህይወት የሚመለከት ነው እና ቀለደባቸው። ሁሌም ማላገጥ አይደል ስራው። ጎንደር ከጎጃም፣ እኛ እኮ ጎርጎራ እንዳንገነባ እኮ ጎጃም በደብረ ማርቆስ ማሻገር አቃተን እኮ። ምክንያቱም የጎጃሙ ፋኖ አላሳልፋለ፣ ጎንደር ለማልማት እኛ እንጥራለን፣ የነ ዘመነ ካሴ ፋኖ ደግሞ በዚህ በኩል አላሳልፋለን እኮ፣ ጎጃም እኮ ወጥሮ ያዘን እኮ፣ ጎንደርና ይለማ እኮ ጎጃም ወጥሮ ያዘ እኮ ይለዋል። የጎጃም ህዝብ በዚህ ደረጃ ወይ የጎንደር ህዝብ በዚህ ደረጃ ጅል ነው ብሎ ያስባል ማለት ነው።
ብልጽግና ውስጥ ትልቅ ድንጋጤ፣ ትልቅ ትልቅ ሽብር፣ ረብሻ፣ በቃ ግራ መጋባት ሆኗል እና እንኳን ደስ አላችሁ። የብልጽግና ፍጻሜው ውድቀቱ ደርሷል። ብልጽግና አየር ላይ ብቻ ነው ያለው፣ ምድር ላይ የለም። ከአማራ ክልል አስደናቂ ዜናዎች አሉን። ፋኖ መቼም አስደናቂ፣ ኧረ ፋኖ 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 የሚለው በቃ እውነተኛ ፋኖ ሆኗል። ፋኖ የጀግኖች፣ የጠንካሮች፣ የአባቶቻችን፣ ብርሃኑ ጁላ ከአባቶቻችን አይደለም ብሏል። ብርሃኑ ጁላ እንኳን ተምታቶበት እንደኛ የሆነ መስሎት ማለት ነው።
ዛሬ ከነጸጉርሽ ሚካኤል የረገጠው ሰይጣን ነው የመሰልሽ። ዛሬ ከነጸጉርሽ ሚካኤል የረገጠው ሰይጣን ነው የመሰልሽ ብሎ በጣም በጣም አስቆኛል። I love it። ከዛ ግን ሚካኤል የረገጠው ሰይጣን ጸጉር የለውም። ኢትዮጵያ ብዙ ነገር የተቀያየረ ነው። እኔ ከወጣ በኋላ ከኢትዮጵያና ድንገት ጸጉሩ አድጎ እንዳይሆነ ሚካኤል የረገጠው ሰይጣን መላጣ ነበረ። እኔ ሳቀው ጸጉር አልነበረውም እና who knows ደግሞ አይደለ ብዙ ነገር ተቀያይሯል። Nowadays እድሜ ለእነ አብይ። Welcome, welcome። አሁን የገባችሁ ሰዎች ደህና ናቸው? የፋኖ ፋኖ ፋኖ፣ ኧረ በፋኖ መምጣት አለብን guys። የሶስቱን army አንድ ላይ ማየት እንዴት እንደቸኮልኩኝ።
እጅ መስጠትማ የወላጆቻችን አይደለም። እጅ ከመስጠት አንድ ቀን ማደር የለብንም፣ መሞት አለብን።
ችግሩ ግን ይሄንን ጦጦ በልብላ ኢህአዴግ አንድ ጥይት በጆሮ ስር ስተኩስ እጅ ወደ ላይ ብሎ ተማርኮ የኢህአዴግ እስረኛ የነበረ ብርሃኑ ጁላ ሲለው ነው የማያምረው። አሰልጥኖ ያሰማራቸው ወታደሮች በሙሉ እጅ ሰጥተው በየአካባቢው ላይ ፋኖ ማርኳቸው አባታችን ተማርኳል፣ እኛ ተደግመናል እያለ መፈክር የሚያሰማ ነው እንደምታውቁት።
በሀገራችን በዚህም በዛም ችግሮች አሉ። በሌላ የአፍሪካ ሀገራት ቢሆን ያሉ ችግሮች ምናልባት የልማት ስራ አልሰራም ብሎ አንድ መንግስት እንዲቀመጥ በቂ ምክንያት ሊሆነው ይችል ነበር ብዬ አስባለሁ። በጣም ሰፊ ተግዳሮት አለ።
ይሄ ልቅምቃሚ በታሪክ አጋጣሚ ትንሽ ሰው እዚህ ወንበር ላይ ተቀምጦ ጎንደር ህዝብ እውነት እኮ ነው፣ ጎጃም እኮ አላሰራ ብሎኝ ነው፣ እኔ እኮ ልለማ ብዬ እኮ በቃ ምቀኛ ሆነብኝ እኮ ጎጃም ነው ብሎ እንዲያስብ እሺ ብሎ የሚውጥ ነው የጎንደር ህዝብ ብሎ ያስባል። Mic ስለያዘ ሁሉም አዋቂ ነው። ስዩም መስፍን እንዳለው ድሮ ፈላስፋ ነው፣ ቄስ ናቸው፣ ሼህ ናቸው፣ መሪ ናቸው፣ ዲፕሎማት ናቸው፣ የፋይናንስ ሰው ናቸው፣ ኢኮኖሚስት ናቸው። ለእሳቸው የሚጠፋቸው ነገር የለም። እሳቸው የሚያስቡት በዛ ደረጃ ነው ብለው ነበር። እና ታጣቂዎች ከዚህ አካባቢ ያላችሁ የዚህ አካባቢ ታጣቂዎች አላቸው። ፋኖ ላል ማለት ነው። አንተ እናት ሆድ ብትገባ የአማራ ፋኖ አሁን የምትከፋፍልበት ጊዜ አይደለም። It's gone፣ ያ ጊዜ አብቅቷል።
በእውነት የአባቶቹን ታሪክ እየደገመ ነው። የአርበኞቹን፣ የጀግኖቹን አገርን፣ ታሪክን፣ ቅርስን ጠብቀው ለትውልድ ያበቁትን፣ ለዚህ generation ያበቁትን የአባቶቹን ታሪክ እየደገመ ነው። ፋኖ አስደናቂ ነው። አማራ ፋኖ ብሔራዊ ኃይል እንደ ንስር ከፍ ብሎ በመብረር ላይ ይገኛል። አፋብሃ እንደ ንስር ከፍ ብሎ በመብረር ላይ ይገኛል። የምዕራብ አማራ ቀጠና ቴዎድሮስ እዝ የ201ኛ ኮር ምስረታ ተጠናቋል። ብርሃኑ ሹላ ብርሃኑ ጁሉ።
ከነ ባጫ ደበሌ፣ ባጫ ደበሌም ከ office ኡ ነው I guess ከአምባሳደርነቱ ነው። ውትድርና ና ቢባል አይነት የሚመለስ አይመስለኝም። ኬንያን ያለው ይመስለኝ በዛው asylum ሊጠይቅ ይችላል። ጁላ I think አብይ መስማት ያቆማል ያልኩበት ምክንያት ምክንያቱም አብይ የሚናገረውን ሰውዬው አይሰማም። Update የሚያደርገው ሰው የለም ወይ ሀሳቡ እርስ በራሱ ነው የሚሄደው። እርስ በርስ አይነጋገሩም ያሉትና የትኛው ኢትዮጵያ ነው መከላከያ ሰራዊት ይፈልጋል እንዴ? እጅ ስጡ ካልሰጡ ይመታሉ ነው። ፋኖም ይፈልጋቸዋል፣ ሸኔም እየፈለጋቸው ነው፣ TPLF ይፈልጋቸዋል። የትኛው ኢትዮጵያ ህዝብ ነው እንግዲህ ሁሉም የኢትዮጵያ ህዝብ የተነሳ ነው። በተለያየ ቦታ ላይ ሰላማዊ ሰልፍም አለ። ኢትዮጵያ ህዝብ ሰልችቶታል ነው። ስለዚህ መከላከያ ሰራዊት ወይ ፋኖን ይቀላቀል ወይ ይወገዳል ነው።
መማረክ ትክክል አይደለም፣ መሞት ይሻላል እያለ ያለ ሰው ግን ምርኮኛ ነው። ስለዚህ ወታደሩ የሚመስለው አንተ ተማርከህ እጅ ወደ ላይ ብለህ ራስህን በማትረፍ ምክንያት ጊዜ ሲመጣ ፊልድ ማርሻል መሆን ችለሃል። ታዲያ እኛን ለምን ሙቱ ትለናለህ? ለፋኖ እጅ ሰጥተን ብንተርፍ ነገ የሚጠብቀንን አናውቅም። ስለዚህ ከመሞት ይልቅ መኖር እንመርጣለንና እጅ እንሰጣለን ነው። ለዛ ነው እየተናደ ያለው።
ሁልጊዜ ኢትዮጵያ እየሄደች ነው፣ እንዲያውም እየቀየረች ነው፣ እንዲያውም እያደገች ነው፣ እንዲያውም እየተለወጠች ነው። እና ያ ሰውዬ ይቀርበታል፣ ያ ሰውዬ ያጠዋል ያንን እድል እንጂ የኢትዮጵያን መሄድ አያቆመውም ምንጊዜም።
በሀገር ደረጃ በሺ የሚቆጠሩ ፕሮጀክቶች አሉ። ካለቁ በኋላ ማስመረቅም እንደ ከዚህ ቀደሙ ቀላል ጉዳይ አይደለም።
ኮሽ አይልም፣ እዚህም እዛም እንትን ማድረግ አይችልም። እኛ በ5% ነው እየተዋጋን ያለው፣ በ10% ነው እየተዋጋን ያለ ነው የምትለው ጊዜ አልፎ ፋኖ የራሱ ጀነራል፣ የራሱ military scientist፣ ወታደራዊ አርኪቴክት እንደሌለው፣ ጀግና እንደሌለው፣ ይሄ ህወሓት ነው ወታደራዊ እንትን አድርጎ ደሴ ተዋጋን ፕላን አውጥታችሁ ምናምን አውጥታችሁ በዚህ በኩል ያለችው በዚህ ምታ በዚህ ምታ ብሎ መቀለ ሆናችሁ መመሪያ ሰጣችሁ። ደሴ እኮ የተዋጋችሁ እናንተ ናችሁ፣ ወልዲያ የተዋጋችሁ እናንተ ናችሁ ሲለው የነበረ እናንተ አንተዬ ብርሃኑ ጁላ እንኳን ወታደር ሆነ፣ ብርሃኑ ጁላ እንኳን ሙርከኛ ወታደር ሆነ፣ ስንት ጀነራል ስንት ጀግና ያለው የአማራ ህዝብ እንዴት ነው በአንተ አንደበት የተናቀው?
የሚማረኩ ሳይሆኑ፣ ቁጭ ተደርገው ጥላቻ የሚነገራቸው ሳይሆን፣ የውሸት ትርክት የሚነገራቸው ሳይሆን፣ በውሸት ፕሮፓጋንዳ የሚሞሉ ሳይሆን፣ እውነት ዓላማ ያላቸው፣ principled የሆኑ፣ well disciplined፣ well mannered የሆኑ፣ የቆረጡ፣ የጨከኑ፣ በደሞዝ ሳይሆን በፍላጎት ህይወታቸውን ለህዝባቸው ሊሰጡ የሚፈልጉ የምዕራብ አማራ ቀጠና ቴዎድሮስ እዝ 201ኛ ኮር ምስረታ ተጠናቋል። በስሩ ያሉት ክፍለ ጦሮች 54ኛ ክፍለ ጦር፣ 64ኛ ክፍለ ጦር፣ አራተኛ ክፍለ ጦር። Can you imagine?
አብይ ጀነራሎቹን አይደለም የሚያናግረው። አብይ I think ዝም ብሎ ይለፈልፍ ይለፈልፍና ከዛ ሌሊት ሌሊት ስልክ እየደወለ ፓስተሮቹ ጸልዩልኝ ነው መሰለኝ የሚለው። Update አይደራረጉም። ለፖለቲካ gain ተብሎ ለማን ነው brainwash የሚደረገው? የኢትዮጵያ ሕዝብ already ቋቅ ብሎታል። ስለነሱ ጉዳይ መከላከያ ላይ ሰራዊትን የማይፈልግ የለም at this point ማለት ነው። ከመጡ እጅ ከሰጡ ደግሞ እንግዲህ ፋኖ አይተናል። የተለያየ ባለስልጣኖችን እጃቸውን ሰጥተው ለፋኖ በስነ ስርዓት ይቀበሏቸዋል። አይ ወጋለው መታለው ካለ እንግዲህ የነ ብርሃኑ ጁላና የነ ባጫ ጣፋንታ እንደሚደርሳቸው ግልጽ ነው። አብያችን ኬኛ የሚለው የሀረሩን አይቻለሁ። ምክንያቱም አብይ parliament ላይ የተናገረው ንግግር አለ። ሀረር የኦሮሞ፣ ሁሉም የኦሮሞ እኮ ነው። እኛ እኮ ለዛ ነው አይገርመንም። ሁሉ ነገር የኦሮሞ ሆኗል። ኬንያም የኦሮሞ ነው የሚሉት ያሉት ሁሉንም ኬኛ ነገር ስለሆነ ማለት ነው።
ምን ብለናቸዋል? ትላንትም ከትላንት በስቲያም የብርሃኑ ጁላ ሰራዊት በሙሉ እየተናደበት ነው። ሰራዊቱ እየተናደ ስለሆነ፣ ሰራዊት እየፈረሰባቸው ስለሆነ አሁን እጅ ስለመስጠት ወጥቶ ያወራው ለዚህ ነው። በየቀኑ እየተናደባቸው ስለሆነ በተጨባጭ ሲፈተሽ ባዶ ነው። ባለቀይ ቦኔት አሰልጥኖ ኮማንዶ ብሎ special force ብሎ አማራ ክልል ያስገባል። ይነጠፋል። ቀይ ቦኔቱን አስረክቦ ተማርኮ ይዝረከረካል። እንደምታዩት ተጨባጭ እውነታው ይህንን ነው የሚያሳየው።
ተከፋፍለናቸውም ቢሆን ማስመረቅ በራሱ ራሱን የቻለ ስራ እየሆነ መጥቷል።
በጣም በርካታ ፕሮጀክቶች እንድናስመርቅ ጥያቄ ይቀርባል። ግን ከፕሮግራም መጣበብ ጋር ተያይዞ እንቸገራለን።
እንዴት ነው እንደ ተፈራ ማሞ የመሳሰሉ ጀግኖች ባሉበት፣ ስንት ወታደራዊ ኮማንዶች ባሉበት እንዴት ነው ይሄ ናከው? ምሬ ወዳጆ ያለው ግንባር 2 ዓመት ሙሉ ከማን ጋር ሲዋጋ ነበር? ህወሓት የደገፈው፣ ሻዕቢያ የደገፈው፣ ግብጽ የደገፈው። ከመቼ ጀምሮ ነው ሻዕቢያ መደገፍ የጀመረው? ከመቼ ጀምሮ ነው ህወሓት እነዚህ መደገፍ የጀመረው? በሱ ቤት አሁን እዚህ አካባቢ ያላችሁ ጎንደር ማለት ነው። ዝንዬ ደግሞ ገንዘብ ትበትናለች እና እናውቃለሁ። በጣም በርካታ ሚሊዮን ነው የምትበትነው። የተወሰኑ ፋኖችን መቆጣጠር ትፈልጋለች። ጎንደር አካባቢ ያለው ፋኖ ለመከፋፈል ሞክራ ነበር፣ በገንዘብ የበተነች። ያው የኛ አማቻችን እኮ የኛ ልጅ እኮ ነው፣ አብይ እኮ የኛ ልጅ እኮ፣ እሷ እኮ የኛ ልጅ ነች፣ እንደግፈው እንጂ እየተባለ ጨዋታ ጀምረው ነበር።
ከዚህ እንትን እንትን የዘለለ ነው፣ እንደ ኒንጃ ነው፣ ከተራራ ተራራ ከብላለ እያለ ብርሃኑ ጁላ ሲጮህ ተመልከቱ። እንግዲህ ፋኖ እየሰራ ያለውን ብልጽግናንም እየታገለ ሰራዊትም እየገነባ ማለት ነው። 54ኛ ክፍለ ጦር፣ 64ኛ ክፍለ ጦር፣ 74ኛ ክፍለ ጦር በማቀፍ ምስረታው ተጠናቆ የኮሩ አመራሮችም በጋራ ትውውቅ በማድረግ ለቀጣይ ስራዎች ራሳቸውን ዝግጁ በማድረግ ተልኳቸውን በመስጠት ወደ ተግባር ተገብቷል። ፎቷቸውን ላሳያችሁ። ያችሁት ህይወታቸውን ለመስጠት የቆረጡ ምንም አይነት ፍርሃት የሌላቸው ማለት ነው። ይሄ ነው።
አንድ ማና የምትባል አንተነ ሙርከኛ አዲስ ነገር ነው እንዴ? የዓለም ሕግ አታውቂም እንዴ? ሙርከኛ እኮ ያለነ ድንቁርናሽ በጣም ደስ ይላል። ቀንጨራሽ ደንቆሮ ይኸውልህ እንግዲህ evolve አድርገህ አልጨረስክም አንተ ገና evolve ያደረገ ያልጨረሰ ሰውዬ የምናምን ዘመን ሰው ማለት ነው። አይደል ነው እንግዲህ ቅንጭርናው ነው አለ develop አላደረክም ገና ወደ ሰውነት አልተቀየርክም አይደለ? Process ኡ complete አላደረገም ወይ? ብዙ ጥያቄ ያለን እንግዲህ ማይመለስ እና እንደዚህ አይነት ሰው ደንቆሮ ሲል በጣም ደስ ይላል አይደለ? ደስ ይላል። ደደብ ሰው ደንቆሮ ሲል በጣም I love it, I love it, I love it። እና ለምን ተማረኩ አላልንም አይደል? ነፍሴ እንግዲህ አንተ ነህ እስኪ ትምህርት የሆነ ብዬ ነው ዛሬ። መማረክ አዲስ ነገር ነው ሳይሆን የተማረከ ግን ጀነራል ሆኖ ባለስልጣን ሆኖ ሌሎቹን እንዲማረኩ ሲያስተምር አይተን አናውቅም። እሱ ነው የከበደን።
በእያንዳንዱ ቀጠና ያለው ምርኮኛ ቁጥር ከዕለት ወደ ዕለት እንዴት እያሻቀበ እንደሆነ በተለያየ ደረጃ በዘገባ እየሰማችሁት ነው። በወሎ ቤተ አማራ አራት ወረዳዎች ነፃ መውጣታቸውን ነግረናችሁ እንጀምራለን። ይሄ ላገዛዙ ጭንቅ፣ በወገን በኩል ላለ ደግሞ ትልቅ ደስታና የምስራች የሚፈጥር እንደሆነ ግልጽ ነው።
ኢትዮጵያ ውስጥ ያለው political ሁኔታ አስቻይ ባልሆነበት፣ ብዙ ፈተናዎች፣ ተግዳሮቶች ባሉበት ሁኔታ ውስጥ እንደዚህ ያለው mega mega ስራ እንዴት ይሰራል የሚል በተደጋጋሚ የምሰማው ቋንቋ ነው።
በዚህ ደረጃ የሚደረግ ጨዋታ አይኖርም በፖለቲካ ዓለም። ይሄ ፖለቲካ ነው፣ የህልውና ጉዳይ ነው። የጎንደር ህዝብ ከማንም በላይ እየተጎዳ ያለ ህዝብ ነው። ባለፈው ተናግሬያለሁ። ፋኖ መንገድ ግንባታ ቻይናውያን እየገነቡ ነው መንገድ፣ ፋኖ ነው የሚጠብቃቸው። ነዳጅ ስጥ ሲባል ነዳጅ ይሰጣሉ። መከላከያ አይደለም እየጠበቃቸው ያለው፣ ፋኖ ነው የሚጠብቃቸው። ከአካባቢው ህብረተሰብ ደግሞ social responsibility ያላቸው በአግባቡ take care ያደርጓቸዋል። ፋኖዎቹ ነው ጠብቀው ምንም አንድ ቻይናዊ ሞተ የሚባልበት የለም እዛ አካባቢ። ይሄ ግን በተለይ እዚህ አካባቢ ያላችሁት ወደ ሀገራችሁ ግቡ። ወሎ አትግባ ችግር የለውም። ጎጃም ሲሄድ ደግሞ የጎጃም ወንድሞቻችን ይላል። ጎንደር ረሱ ነው። አብይ በዚህ it's too late ነው የምንለው። አብይ ራሱ it's gone, it's too late የሚለው ነገር አለ። ይሄ too late ነው።
እንግዲህ ብርሃኑ ጁላ ቁጭ ብሎ ጥላቻ፣ የውሸት ትርክት የሚሞላቸው አይነት ሰራዊቶች አይደሉም እነዚህ። አይታችሁታል አይደል? ሰራዊቱ ራሱ እንቅልፍ መጥቶበት ብርሃኑ የሚያወራው ግራ ገብቷቸው አይናቸውን በግድ ጎትተው የሚሰሙትና የብርሃኑ ጁላ ሰራዊት የሚነገረው ጥላቻ ነው። በቃ ሌላ ምንም ነገር የለውም። ተመልከቱት። ፋኖ ደግሞ ብልጽግናንም እየታገለ ሰራዊትም እየፈጠረ ፓርቲም እየመሰረተ አስደናቂ ነገርን እያደረገ 54ኛ ክፍለ ጦር፣ 64ኛ ክፍለ ጦር፣ 74ኛ ክፍለ ጦርን በማቀፍ ምስረታው ተጠናቋል። እንግዲህ ቀጣይ የምንጠብቀው mechanized በሆነ 4 ኪሎ።
የተማረከ ግን የሀገር ዋናው መሪ፣ የሰራዊቱ ዋናው ኃላፊና ከእንደገና የባህር ኃይል ደግሞ ተጨመረ ለስልጣን። ሌላ ሰው የለም። እኔ ከተማረከ ውጭ የለም እንዴ? ከዛ በኋላ ማአት የተማረኩት ያፈራል። እኔ እኮ ለእናንተ እኮ ነው የምንመክረው። Don't do it ነው የምንለው ያለ ነው። የተማረከ ስልጣን ላይ የሰጠ ከእንደገና የተማረከውን እንዳይሰለጥን እያደረግ ከእንደገና የሚሰለጥነው ሙሉ ሙርከኛ እየሆነ ተቸገራችሁ። ከዛ እጃቸውን ዝም ብሎ ይሰጣሉ። ምክር እኮ ነው። አንተ ነህ ግን እንዴት ይገባሃል አይደለ? አሁን አንተ ሰው ከሆንክ በኋላ መገናኘት አለብን ማለት ነው አንተን ለማስተማር። Otherwise we just gonna be tired አይደለ ስናስረዳ። ስለዚህ ለምን ተማረኩ አይደለም፣ ተማርኮ ግን ስልጣን መስጠት ማቆም አለባችሁ። ለእናንተ ስለማይጠቅም ነው። Again ነው trying to advise you። እንግዲህ ምን እናድርግ?
ውጊያው አድማሱን እያሰፋ ይገኛል። ዳውንት፣ ዋድላ፣ ጋዞ፣ እስታይሽ እና አሁን ተገኝ ወረዳ አንጎት ከተማ በፋኖ ኃይሎች ነፃ ወጥተዋል። ባለፉት 36 ሰዓታት ብቻ በተካሄዱ ከባድ ውጊያዎች አራት ወረዳዎች ሙሉ በሙሉ ነፃ ወጥተዋል።
ምቀኞች የሚያድግን ነገር እድገት አይገቱም። ምቀኞች ያለን ሀብት ሊቀንሱት አይችሉም። የኢትዮጵያ ፈተና እየጨመረ ነው የሚሄደው። ባደግን ቁጥር፣ ትልቀታችን በተረጋገጠ ቁጥር አዳዲስ ፈተናዎች ይወለዳሉ።
የአማራ ኃይሎች፣ አማራ ህዝብም የምር በጣም በኩራት መስማት ያለባቸው ይህን ጉዳይ፣ አማራ እንደዚህ አይነት ሰራዊት ይገነባል ብሎ አስቦት አያውቅም። ኢትዮጵያ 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 የሚለው ነው። ባንዲራው እንኳን ተመልከቱት። አረንጓዴ፣ ቢጫ፣ ቀዩ ነው። ልሙጥ ባንዲራ የሚባለው ነው። በኢትዮጵያ ነው ብዙ ጊዜ ሲዘፍን የኖረው። ለመጀመሪያ ጊዜ ግን አማራ መሰረት ያደረገ ኃይል የገነባው በዚህ ጊዜ ነው። ይሄ አንዳንዴ ሁሉም ለበጎ ነው የሚባል ነገር አለ። ጠቢቡ ሰለሞን ሁሉም ለበጎ ነው። አማራ በዚህ ሰዓት ለመደራደርም ራሱ ለማስከበርም ብቁ ያለው ሰራዊት የገነባው በዚህ ሰዓት ነው። አብይ ይገባዋል ይሄን ቋንቋ ምናው ምን ማለት እንደሆነ። ወንድሞቻችን እናንተ ግቡ፣ የዚህ አካባቢ ተወላጆች ፋኖች ግቡ፣ የዚህ አካባቢ እንደፈለጉ ይዋጉ የምትልበት ቋንቋ ተው፣ ይሄ trash ነው። ይሄ በጣም
ፏፏፏፏፏ እያለ ፋኖ 4 ኪሎ፣ ብርሃኑ ጁላ ላይ ሰንሰለት፣ አብይ አህመድ ላይ ሰንሰለት፣ ባጫ ደበሌ ካለበት ከኬንያ ከጠረጴዛ ስር ይሁን ከወንበር ስር ይሁን ከ whatever ከባር ስር ይሁን ከ balcony ስር ይሁን ካለበት እየጠፈሩ እነጌታቸው ምንም ሳይቀር ሁሉንም እጃቸው ላይ ካቴና እያደረጉ በህዝብ እያዞሩ ለፍርድ ማቅረብ ቀጣዩ እሱ ነው የሚሆነው እና በጣም አስደናቂ ነገር ነው። አጭበርባሪው ምርኮኛው ባጫ ወጥቶ ሲንተፋተፍ ያያችሁት የእነሱ ወንጀል የሚታሰብበት፣ እነሱ በትግራይ ህዝብ የፈጸሙት genocide የፈጸሙበት፣ ያንን ጦርነት የጀመሩበት ገና ለትውልድ ትውልድ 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 ሁሉ ይታሰባል።
ፋኖ ጋር ደግሞ እየሄዱ ፋኖ ወይ ሞት እያሉ ከእንደገና እጃቸውን የሰጡ ያ ሁሉ ስልጠና ማለት ነው። ከማን ብዙ resource ጠፍቷል ኢትዮጵያ ህዝብ ላይ፣ እነሱ ላይ፣ ሰራዊቱ ላይ resource ኡ ከእንደገና ተቃጥሎ ከእንደገና በእዳ ኢትዮጵያን እዳ ላይ ከታችሁ በዛ እዳ ገንዘብ ከማብረቅረቅ ምናምን የተረፈው ሰራዊት ላይ ጠፍቶ፣ ምክንያቱም ችግሩ ጁላ ምርኮኛ ነው። ከዛ እነዚህን ደግሞ ከእንደገና ሄደው እጅ ይሰጣሉ። እነዛ ደግሞ ፋኖ እነሱ መቆለብ አለበት። Assignment እያበዛችሁ ነው ለብዙ ሰዎች እና እኛም ደግሞ አቅም ካለው ጋር ስትጋጠም እኛም ከዛ እስኪ ና ይሞክርልን ምናምን እንላለን። እኛም እኮ አይደል እንዴ? አሁን እኮ አንልም፣ እያዘንን መምከር ነው የጀመርነው። አንተንም ምን what am I supposed to do? እሺ አሁን ከእንደገና መልሰህ አንቺ ደንቆሮ ነሽ ትለኛለህ። So it's hard። በጣም ከባድ situation ውስጥ ነው የምትከቱን ያላችሁት።
በሸዋ በሁለት ወታደራዊ ተሽከርካሪ ሲጓዝ የነበረ የብልጽግና ኮማንዶ ሙሉ በሙሉ ሲደመሰስ በዚህ ልዩ ኦፕሬሽን ሁለት ኦራል ጨምሮ በርከት ያሉ የአየር ወለዱ የነፍስ ወከፍና የቡድን ጦር መሳሪያና ተተኳሽ እንዲሁም የወገብ ትጥቅ በምርኮ ገቢ መደረጉን አፋብኃ አሳምነው ዕዝ በግንባር መረጃው ላይ ገልጿል።
ሁሉ ሰው አይን ስላለው ብቻ ማየት አይችልም። የማየት ምስጢሩ ብርሃን እንጂ የአይን መተከል አይደለም። ትላልቅ አይን ተተክሎልን ብርሃን ከሌለ በጨለማ ውስጥ ማየት አንችልም። ጎርጉረን ለማየት እንሞክራለን። ያ ያየነውን ለብዙዎች ለማሳየት እንፍጨረጨራለን። በዛ ሂደት ውስጥ ኢትዮጵያ ትሰራለች።
ፋርሴ ቡላዎች ስለ ዘመነ ካሴና ጃልመሮ ምን ይላሉ? ዘመነ ካሴ ከህወሓት ጋር እየመከረ ነው መቀለ። ናቲ፣ ወይዘሮ ናቲ የምትባለው፣ ወይዘሮ ናቲ ቆንጅየዋ ምናምን ከህወሓት ጋር እየመከረ ነው። ከዛ ወይዘሮ ናቲ ምን ትላለች ደግሞ? አይ አይደለም፣ ዘመነ ሽፍታው በጽኑ ታሞ መቀለ እየታከመ ነው፣ መቀለ እየታከመ ነው፣ የትግራይ ሐኪሞች እየተረባረቡ ነው ሽፍታውን ለማዳን ይላል። የትኛው እንዲሆን ነው የምትመኙት? እኔ ከህወሓት ጋር እየመከረ ነው የሚለው ያመዝንብኛል። እንዲሆን ስለምፈልገው ነው፣ ስለምፈልገው ነው። Quote አድርገው ውሰደው፣ ይሄን ቆርጠው ውሰደው። በነፃነት ነው የምንናገረው።
የነ ብርሃኑ ጁላ ትናንሽ አሻንጉሊት አሻንጉሊት የሚያክሉ ዝንጀሮ ዝንጀሮ የሚመስሉ ሐውልቶች ይሰራና ነፍሰ ገዳዩ ብርሃኑ ጁላ፣ ነፍሰ ገዳዩ ባጫ ደበሌ፣ ነፍሰ ገዳዩ አብይ አህመድ፣ ነፍሰ ገዳዩ እየተባለ በዙሪያ እጃቸው ላይ ሰንሰለት ሰንሰለት ተደርጎ ሐውልት ተሰርቶ ትውልድ ሁሉ ያስባቸዋል። ገና ወደፊት የነ ብርሃኑ ወንጀል የሚታሰብበት ብዙ ዘመናት ከፊታችን አለ። ወደደም ጠላም ምርኮኛው ብርሃኑ ከአሁን በፊት ምህረት ተደርጎለታል፣ ተማርኳል። አሁን ግን ተማርኮ ወደ ስልጣን ሳይሆን ተማርኮ ወደ እስራት ነው። ብርሃኑ ጁላ ብሊሚ ይማረካል። ፋኖ እየገሰገሰ ነው። እግዚአብሔር ይስጣቸው። ትግራይንም ደግሞ ፈተው ለቀዋታል።
I love የንጉሶች ምናምን ምናምን ነገር፣ የንጉሶች የ king ምናምን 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 ነገር እና ብዙ ጊዜ ላሊበላን ፋሲለደስን ማየት ፈልግ ነበርና አያቴ ወንድሞቿ ነበሩ፣ ጎንደር ነበሩ። Of course እስክንባረር ድረስ እዛ ነበሩ። ወንድሟ እዛ ይኖር ነበርና ትሄድ ነበር። እሷ ትነግረኝ ነበር ስለ ፋሲለደስ ስለ ምናምን አይደለ፣ ወደዛ አማራ አካባቢ ወደ region ፋሲለደስ እና ስለሱ ነገር በእንቁላል የተሰራ እውነት ነው እሱ ነገር በእንቁላል የተሰራው ስለኝ ነበር አያቴ። እንግዲህ አላቅም፣ ማየት ፈልግ ነበር በጣም። I love ይሄ እንደዛ የድሮ የንጉሶችን castle። I'm obsessed with that, by the way. I don't know.
ድሬዳዋን በተመለከተ በቅርቡ አብይ አህመድ ያቋቋመው የምክክር ኮሚሽን የሚባል ስብስብ የድሬዳዋን እጣ ፈንታ በኦሮሚያ ክልል ስር የማድረግ ፕላን እንዳላቸው፣ የአዲስ አበባን እጣ ፈንታ፣ የሐረሬን እጣ ፈንታ፣ ቢያንስ እነዚህ የታወቁ ቁልፍ የሚባሉትን በኦሮሚያ ስር የመጠቅለል ፍላጎት እንዳለ በገደምዳሜ ነገሩን ተናግረው አጀንዳ ሰብስበናል ማለታቸውና መነጋገሪያ ሆኖ መቆየቱ ይታወቃል።
የብዙዎች ችግር ኢትዮጵያን በቅጡ አለማወቅ ነው። የኢትዮጵያን ብቃት በቅጡ ካለመገንዘብ የተነሳ በትንሽ ሳንቲም ለባዳ ሲገዙ ይታያል።
ስለዚህ ዘሜ የእናቴ ልጅ ዘሜ ታውቁታላችሁ። የሀረማያ ዩኒቨርሲቲ ሰቃይ ነው፣ ሰቃይ ነው። ብዙ ሰው አላወቀውም። ለካ ተራ ደነዝ ይመስላቸው ነበር። ፋርስ ብላዎች ከሚነግሩን አንደኛው እውነት ከሆነ ከህወሓት ጋር እየመከረ ነው መቀለ የሚለውን ቢሆንልን ብለን እንመኛለን። የአማራ ክልል ሚዲያዎች ተመልከቷቸው። በነገራችን ላይ ጽንፈኛ የሚባል፣ ጽንፈኛ ፋኖ የሚባል በአማራ ቴሌቪዥን ሰምታችሁ አታውቁም። ጠፋ።
ጽንፈኛ የሚባል አንደኛ ጽንፈኛ ብለህ ቤት ውስጥ ማደር አትችልም። ጽንፈኛ የሚል ባለስልጣን መጥቶ በብርጌድ የማይጠበቅ ካልሆነ ተራ ሰው ጽንፈኛ ብሎ ተኝቶ አያድርም፣ አትለውም፣ አትበሉት ብለን ነበር መጀመሪያውኑ። አሁን ግን ለየት ያለ እንትን መጥቷል። ቋንቋ አጠቃቀም ከወንድሞቻችን ጋር ያለን እንትን ለምን አንታረቅም? ለምን ሰላም አንፈጥርም? ትምህርት ቤት እኮ እንደዚህ ሆነው ወንድሞቻችን እኮ ምናምን።
ፕሪቶሪያ የሚባል ነበር አንቆ ይዟት የነበረው። እንግዲህ የብርሃኑ ጁላ ንግግር አይታችሁታል። የጅል ንግግር፣ ቁጭ ብሎ ከፍ ያለ ቦታ ላይ ተቀምጦ የተናገረውን የጅል፣ የድንቁርና፣ የመሀይምነት፣ የስንፍና፣ የባርነት ንግግር አይታችሁታል። ሚኒስተሩም፣ ዋናው prime minister ኡም ፓርላማ ላይ ቁጭ ብሎ የተናገረውን ሰምታችሁታል። ትግራይን ፈተው ለቀዋታል። ስለዚህ ትግራይና ፋኖ ምን ሊያደርጉ እንደሚችሉ የምናውቀው ነገር የለም። ከኤርትራ ጋር፣ ኤርትራ እንደ ህዝብ ነው እናጥፋ ያሉትና ከኤርትራ ህዝብ ጋር ሆነው፣ ከኦሮሞ ህዝብ ጋር ሆነው እነ ብርሃኑ ጁላን እና አብይ አህመድን ብልጽግናንና አሽከሮቻቸውን እጃቸው ላይ ሰንሰለት አድርገን ለፍርድ ነው የምናቀርባቸው።
እና ማየት የምፈልጋቸው ነገር ነውና ይሄን ሰው እያስወግደን እንግዲህ ወደ ኢትዮጵያ ተመልሼ አላውቅም። ከ98 በ European አቆጣጠር ጀምሮ ማለት ነው አይደለ? ከተባረረም በኋላ I never went back. Hopefully this time ሰላም ከሆነ በኋላ በጣም መጎብኘት የምፈልገው ፋሲለደስን፣ ላሊበላን ምናምን ማየት ፈልጋለሁኝ። እንደዚህ አይነት ታሪካዊ ቦታዎችን፣ of course አክሱምን ማለት ነውና hopefully ይሄ ነገር እንደው ጸርቶልን አይደለ ወደዛ ምንደርስበት ደረጃ በደረሰና መጥቼ የምጎበኝበት ጊዜ። አይገርማችሁ? በጣም ልጅ እያለሁኝ አያቴ እንግዲህ ከእሷ ጋር ነው የምተኛ የነበርኩትና ብዙ ነገር ከእሷ ነው መማር። እና ጎንደር ሄዳ ወንድሟን ጎብኝታ ስትመጣ ስለ ሞሎክሴ ናትና ስትነግረኝ ነበረ ስለ ፋሲለደስ።
የዚህ ሁሉ ቀውስ ጠማቂው አብይ አህመድ ነው። ከሱ ቀድሞ እነዚህን ቀውሶች ያደራጃቸው የለም። ዓለም አቀፍ ሚዲያዎች እኮ ዘግበውታል። ኮሬ ነጌኛ የሚባለው ገዳይ ቡድን በአብይ አህመድና በተወሰኑ የኦህዴድ ከፍተኛ አመራሮች የሚመራ ነው። እኛ አይደለም ያልነው፣ የተረጋገጠ። እገታ ሲፈጸም አሰልጥነው አስታጥቀው ስምሪት የሰጡት አካል ነው እገታ የሚፈጽመው። ተደጋግመን ተናግረናል።
ለባዳ አልገዛም፣ የትልቅ ሀገር ዜጋ ነኝ፣ ያንን ትልቅ ሀገር የመስራት እድል በእጅ ያለ ትውልድ ነኝ ስንል ክብር ሲሰማን፣ ሀገር የሚያውቅ ሰው፣ ክብር የሚሰማው ሰው ተግቶ ለመስራት አንዷን ቀን እንደ ብዙ ቀን ለመጠቀም እድል አድርጎ ስለሚወስድ እንዳያችሁት ያለ ውጤት ይመጣል።
በየስብሰባው ብዙ ነገር መጥፎ ነገር ተናግሮ ቢሆንም ቲቪ ላይ ሲመጣ ቆራርጠው ቆራርጠው መጥፎ ነገር አይናገሩም። ሌላ ተመልካቾች፣ ጃልማሮ ለድርድር ወጣ፣ ከፌዴራል መንግስት ጋር በሚስጥር እየተደራደሩ ነው ይላል አንድ ቡድን። ፋርሴ ቡላ የምንለው እኮ ለከርስቺ እንዳለ ይበትነዋል። ዌብሳይቶች አሉ፣ ፌስቡክ አክቲቪስቶች ምናምን ይለጥፉታል። በሄሊኮፕተር ሲወጣ ታይቷል ይላሉ። ይሄ ምን ማለት ነው? ከኦላ ጋር ሰላም ነን ለማለት ነው። ይኸው ሰላም እየፈጠሩ ነው፣ እየተደራደረ ነው፣ ሰሜኖች እየመጡበት ስለሆነ ከኦላ ጋር ግን ድርድር ላይ ነን። ሌላ ስለ ጃልማሮ፣ ጃልማሮ ከታች ያሉት የእሱ አዛዦች ኮማንደሮቹ አመጹበትና ተስፋ ቆርጧል። አንተ አታዘንም ብለውት ተስፋ ቆርጧል። ራሱን ለማዳን እየጣረ ነው ይላል።
ብርሃኑ መስሎታል እንደቀደመው ዘመን ሁለት ጊዜ ተማርኮ ለኢታማዦር ሹምነት እንደበቃ፣ ሁለት ጊዜ ተማርኮ ለስልጣን እንደበቃ መስሎታል። አሁን ብርሃኑ ሲማረክ እጁ ላይ ሰንሰለት አድርገን በየክልሉ እናዞረዋለን፣ በየወረዳው እናዞረዋለን፣ በየአውራጃው እናዞረዋለን። ከዛ ቀጥለን ደግሞ ለፍርድ እናቀርብ። እንደ ቀልድ እንደ ድሮ መስሎታል። እኔ ብርሃኑ ጁላ ወጥቶ ባደረገው ንግግርነት ያየሁት ከመልኩ ይልቅ ጭንቅላቱ ምን ያህል ጨለማ እንደሆነ፣ አይምሮው ምን ያህል dark እንደሆነ ነው ያየሁት። በቃ ውስጡ ጭንቅላቱ ውስጥ ብርሃን የሚባል ነገር የሌለው፣ totally totally the opposite of his name። ለካስ ምንን ሲደልሏት በመጫኛ ጣሏት ነው።
ድሬዳዋ የኦሮሚያ ክልል አካል ነበረ።
ዱሌቻ የሚባል ignorant ተው ይማር ቁጭ ብሎ ኬኛ እያለ ነው እዚህ። Please don't hate። እንዴ ገዳይ እንዴት ነው የማንጠላው? ዱሌቻ የሚገድል እኮ ነው የምንጠላው። መግደል አቁሙ ህጻን ልጅን። ከእንደገና ሁሉንም ኬኛ ደግሞ ማለት በጣም ደስ አይልም። Mood የለውም ነው እንግዲህ። አየህ ዱሌቻ ሁሉም ኬኛ በጣም ይደብራል ነው ምን ያለ ነው። አየህ አሁን ድሬዳዋንም ኬኛ ብሎ ሌላ ችግር ሊፈጥር ነው እንግዲህ። አንተ ለነገሩ ደስ ብሎ ይሆናል ሆኖስ።
ስለ ድሬዳዋን ታወራላችሁ እንደ ምን አላችሁ ከድሬዳዋ ውስጥ? አይደለም ድሬዳዋ ጅጅጋ የኦሮሞ ናት። አይደለም ጅጅጋ ጅቡቲ የኦሮሞ ናት።
ጅቡቲ ኦሮሞ ናት።
አዲስ አበባን characterize ሲያደርግ፣ ከፍተኛ ኦሮሞ ጠል ነው ብሎ ሲቀሰቅስ፣ ከህዝብ ጋር ግጭት ውስጥ እንዲገባ ሲያደርግ ምን እያደረገ ነው ቢለው ደጋግመን ገልጸናል። የድሬዳዋን ዕጣ ፈንታ አብይ አህመድ በሚፈልገው መንገድ ለመበየን ፕላን ስላደረገ መጀመሪያ በምክክር ኮሚሽን በኩል አጀንዳ ሆኖ እንደቀረበ ተደረገ፣ claim እንዲደረግ ተደረገ ማለት ነው።
እኔ ምንም ጥርጥር የለኝም። ኢትዮጵያ ትበለጽጋለች፣ የሚገባትን ስፍራ ትይዛለች። የካቢኔ አባላት መገንዘብ ያለባችሁ ነገር ጩኸት የሚያስከትለውን ጣጣና ጩኸት የማያስከትለውን ጣጣ መለየት ያስፈልጋል።
ሶስተኛ የጤና ችግር አለበት፣ ጃልማሮ ታሟል፣ ደቡብ ሱዳን ነው ያለው ይላል። ደቡብ ሱዳን ነው ያለው። ይህን ሁላ በአፋን ኦሮሞ በአማርኛ እየተነዛ ያለው ፕሮፓጋንዳ ነው። የፋርሴ ቡላዎች framing ነው። የኦሮሞ ህዝብ የኦሮሞ ወጣቶችን ሚዲያ ላይ ያሉ ሰዎችን ለማጭበርበር የሚሄዱበት ነው። እኛ የገጠመን ህፃን ልጅ አዲስ አበባ ሆኖ ነው እንጂ ይህ ሚዲያ ላይ የሚወራም አይደለም። ምን አይነት ነውረኛ ነውረኛ ትውልድ! በደንብ አድርጎ የራሱን እድሜ ጨርሶ የሌላ ትናንሽ እድሜ ህይወት እያጨለመ ያለ አዲስ አበባ ያለው ትውልድ አሳዛኝ ነው። በማንም አለሌ ማንም የታሪክ አትላና ቂመኛ ይሄ ጊዜ ያለፈ ጊዜ ምን ሆኜ ነበር የሚል ትውልድ እንደሚመጣ እኔ አልጠራጠርም። ምን ሆነን ነበር እኮ ይላል እኮ።
ብርሃኑን ሲደልሉት ብርሃኑ ብለው ጠሩት እንጂ ብርሃኑ ጁሉ፣ ጁላ የጨዋ ስም ነው አሉ። ብርሃኑ ጁሉ ምንም አይነት light የሚባል አይምሮ ውስጥ የለም። He's full of in darkness። መሀይምነት የሚለው ድሮ ምን ነበረ? መሀይምነት የምናምን መጋረጃ ነው የሚል ነበር በደርግ ጊዜ። መሀይምነት የሆነ ነገር መጋረጃ ነው። በትክክል ብርሃኑ ጁላ መሀይምነት የሚባለው በደርግ ዘመን ቢሆን የብርሃኑ ግንባር ላይ እዚህ ቤት መሀይም አለ ተብሎ ይለጠፍ ነበር። እሱ ወታደር ሆኖ በዘመተበት በደርግ ዘመን ቤት ለቤት እየተኬደ እዚህ ቤት መሀይም አለ የሚባል ይጻፍ ነበር።
So ይሄ አንድ ልጅ አይደለም እንግዲህ prime minister ኡ ያቀጣጠለው እሳት ማለት ነው። ለምንድን ነው ይሄ የሚደረግ ያለው ነው? ሁሉም ኬኛ የሚለው concept ለምን መጣ? እዚህ በሽታ ላይ ለምን ገቡ?
በዛ ጥምቀቱ ላይ የሚቀበሉት አማራነትን ነው ወይስ ክርስትና ነው?
Absolutely አማራነትን ነው የሚቀበሉት። ክርስቲያን ማለት አማራ ማለት ነው። አማራ ማለት ክርስቲያን ማለት ነው። ሃይማኖትህ ምንድን ነው ብለሽ ክርስቲያን የሆነውን ኦሮሞ ስትጠይቂ አማራ ነኝ ነው የሚለው። ክርስቲያን ነኝ ማለቱ ነው። እና ችግሩ ከዛ ነው የሚጀምረው።
ሌላው በጣም መሰረታዊ ነገር አምስት አምስት ዓመት፣ መጀመሪያ ሁለት ሁለት ዓመት እያሉ ያስተዳድሩ ነበር። አብይ አህመድ ከመጣ በኋላ ባለው 7 ዓመት ውስጥ ባለፉት 5 ዓመታት ኦህዴዶች ድሬዳዋን እንዲያስተዳድሩ ነበር የተደረገው። አሁን እነሱ ባላቸው የፈረቃ አፓርታይዳዊ አሰራር ቀጣዩ ተረኛ ደግሞ የሶማሌ ክልል የሚመድባቸው አካላት ነው የሚያስተዳድሩት ማለት ነው። እንግዲህ ድሬዳዋ የሚኖር ሌላ ብሔረሰብ የሀገር ባለቤት አይደለም፣ ሀገሩን የተቀማ ነው።
ምንም ጥርጥር የለኝም። ውጤታማ እንሆናለን። የኢትዮጵያን ብልጽግና እናረጋግጣለን። እኔ በእጅጉ በተስፋ የተሞላሁበት ዘመን ነው። የጀመርናቸው ስራዎች ሁሉ ፍጻሜ እያገኙ ውጤት እያየን ስለሆነ።
ጦርነቱ የሚፈጠረው በብልጽግና ፕሬዚደንት አእምሮ ውስጥ ነው። ሊገሉኝ ነው፣ ሊያጠፉኝ ነው፣ ስልጣኔን ሊወስዱብኝ ነው፣ የሚያጠፉኝ እነሱ ናቸው ብሎ ስለሚያስብ፣ ሌሊት እንኳን ተኝቶ ስለማያድር፣ ከተፈጠረበት ጊዜ ጀምሮ የሰውየው እናት ንጉስ ትሆናለህ ብላ ከነገረችው በኋላ የእሱ የሃይማኖት ተጋሪዎችም ደግሞ አንተን የሚነቀንቅህ የለም፣ አንተ የተመረጥክ ነህና የሚነቀንቅህ የለም፣ ሁሉም ማድረግ ትችላለህ፣ ስልጣን ላይ ደግሞ ለ1000 ዓመት ትነግሳለህ ያሉትን ነገር እንደ እውነት ስለተቀበለው፣ ይሆናል ብሎ ስለተቀበለው።
ታሪክን ነው የምታቆሽሸው። እኛ እንደሆነ አንለቀውም። እንደ ማስቲካ እያኘክ ነው እዚህ እንኖራለን። አንለቀውም። በወንጀል የተጨማለቀ ማንም የጀነራል ማዕረግ ተሸክሞ ነውረኛ የሚባል ስራ እየሰራ የሚውል ነገ ጠዋት እንደዚህ ሆናለሁ እኮ የማይል አንተ ፕሮፓጋንዳ በደንብ አድርገህ ምታ ነው፣ አዝንብባቸው ነው። ዛሬም ሲያዘንብ ነበር። ገብሩ አስራት በየቀኑ ሜዳ ላይ ይውላል። በየቀኑ ማንም ይነካ ምግበይ ነው። ምግበይ አክሱም ሄዶ ጦርነት አወጀ ይላል። ምንድነው እኛ ያልሰማነው? ልዩ ትግርኛ ነው እንዲያወራው ገብሩ አስራት የሚሰማው ትግርኛ እኛ የማይገባን ትግርኛ ነው እንደ ምግበይ የተናገረው? አልተናገረም። ብርሃኑ ጁላ እኮ ምግበይ ወንጀለኛ ነው፣ እጃችን ላይ እኮ ገብቶ ነበር፣ እዚህ እኮ አዲስ አበባ መጥቶ ነበር፣ እጃችን ገብቶ ነበር ይላል።
ፊልድ ማርሻልን የሚያክል ማዕረግ ተሸክመህ ምንም ያልተጣበቀብህ ተራ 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 ዱርዬ፣ ተራ ዱርዬ። እንዲያውም እኔ ለአብይ አህመድ ትልቁ ትልቁ ውድቀቱ ብርሃኑን ጁሉን ኤታማዦር ሹም ማድረጉ ነው። Every time ብርሃኑ ወጥቶ ሲናገር የአብይ አህመድ መንግስት ትንሽነቷን፣ የአብይ አህመድ መንግስት አቅም አለመኖሯን፣ የአብይ አህመድ መንግስት የደንቆሮች እና የምርኮኞች መሆኗን በቃ በደንብ at least አበባው አልተማረከም። አበባው መልኩም ስታዩት ግርማ አለው። መልኩ ራሱ ያምራል። አበባው የጨዋ መልክ ነው መልኩ ራሱ፣ ሲናገርም ስነ ስርዓት አለው።
ስለዚህ ከኦሮሞነትሽ የሚያጸዳሽ ጥምቀቱ ነው። ከኦሮሞነትሽ ሊያጸዱሽ ነው የሚያጠምቁሽ። አንድን ህዝብ ስታስገብሪ ሶስት ነገሮች አብሮ ይሄዳሉ። መሬቱን ትነጥቂዋለሽ። ከዛ በኋላ ደግሞ አንጎሉን ትለውጪዋለሽ አንቺ ወደምትፈልጊው። የእሱ የሆነው ነገር በሙሉ እንደ እርኩስ ታረጊውና ሌላውን ክርስትናም በይው እስልምናም በይው የራስ ሶስተኛው ታሪክ ነው። ታሪኩን አንቺ ነሽ የምትጽፊለት። እሱን ጠይቀሽ አይደለም አድርጊ። እኔ ነኝ የማውቅልህ፣ ታሪክህንም እኔ ነኝ የማውቅልህ።
ከዛችውም unfair ከሆነችው ሁለቱ ተካፍለው ከሚያስተዳድሯትም ኦህዴድ ሙሉ በሙሉ ሳልሰለቅጠው እረፍት የለኝም አለ። ስለዚህስ ምን አይነት ፕላን አወጣ ኦህዴድ? ሙሉ በሙሉ ስልቀጣ ለመፈጸም፣ ድሬዳዋን ሙሉ በሙሉ ለመዋጥ አቋም ይዘው ወስነው እርምጃቸውን አረጋገጡ ማለት ነው።
እጅግ መሪዎቹን የሚወድ፣ የሚያከብር፣ የሚያደምጥ፣ የሚደግፍ፣ የሚከተል ህዝብ ነው ያለን። ህዝባችን ከጎናችን ቆሞ የኢትዮጵያን መለወጥ ለማየት ከፍተኛ ጉጉት አለው። የተገኘው ውጤት በሁሉም እጅግ አስደማሚ ነው። ጉዟችን እጅግ ሩቅ ነው። ህልማችን እጅግ ሩቅ ነው።
ማንም ሰው ከሱ ጋር የእሱን ስልጣን አሁን ላንተ ነው እንደምነግረው ይሄንን እንዲያውም ስልጣኑን የሚቀናቀን ሰው ካገኘ፣ ከጠረጠረ፣ ከፈራ ሊያጠፋ ነው የሚፈልገው። ግለሰብንም ድርጅትንም ክልልንም ማንንም የሚኖረው ለዚህ ነው። ብልጽግና ፕሬዚደንት የሚኖረው የኢትዮጵያ መሪ ለመሆን ነው። ኢትዮጵያ መሪ ካልሆነ በህይወት መኖር የሚችል አይመስለው። እንደዚህ ነው ያደገው፣ እንደዚህ ነው የሰለጠነው፣ ይህንን ሲያስብ ነው የኖረው።
ምን ማለት ነው? እጃችን ገብቶ ነበር። በሰላሙ ጊዜማ የፌዴራል ባለስልጣናት መቀለ አይደለ እንደ ሲያድሩ የነበሩት? TDF አይደለ bodyguard ኣቸው የነበረው? እነ ጌዲዮን ጢሞቴዎስ ምናምን። ጌዲዮን ጢሞቴዎስ መቀለ አግኝተነው ነበር ሊል ነው TDF። በዚህ ደረጃ ነው የምታስበው ብልጽግና? ቦሌ ማለት የሐረሪው፣ የቤንሻንጉሉ፣ የኦሮሚያው፣ የአዲስ አበባው፣ የትግራይም ጭምር ነው። ቦሌ መውጫ መግቢያ ነው። International airport ነው። በዚህ እኮ ወጥቶ መጥቷል እኮ፣ እጃችን ላይ ገብቶ ነበር ይላል። መሀይም ወደል ነው ይሄ። ምን እንደሚባል እንኳን አንድ ሀገር ኤታማዦር ሹም እንኳን አያውቅም። ብርሃኑ ባለፈውም ከሻዕቢያ ነበር ትግራይ የምንከላከለው አለ። አይደለም ብለነዋል። እሱ ስለ መሀይም ወደል ስለሆንክ ነው እንደዛ ያልከው። ኢትዮጵያን ነበር የምትከላከለው።
ከነ መልክ መልክ የለው ብርሃኑ ጁላ፣ ከንግግር ንግግር አያውቅም፣ ከእውቀት እውቀት የለው፣ ከ manner manner እንዲህ እንዲህ እያለ የሚያወራ፣ ልክ መቀመጫው ላይ የሆነ ቁስል ያወጣበት የሚመስል ወይንም something የሆነ የሚያሳክክ ነገር እንዳለው እንደዚህ እንደዚህ እያለ የሚያወራ፣ የምንም አይነት ስርዓት፣ ዲስፕሊን፣ ንግግር፣ እውቀት የሌለው፣ ከሁሉ ነገር የጸዳ። እኔ በዚህ ንግግር ጁላሉ ላይ ያየሁበት ብልጽግና ባዶውን ቀርቷል። ብልጽግና በፍጹም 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 substance የሌለው፣ ባዶ የሆነ፣ ራቁቱን የቀረ፣ በጨለማ የሚተረማመሱ በቃ bunch of losers።
ይሄ ነው ብዙ ግድያ የሚያመጣው ነገር ኢትዮጵያ ላይ። This is a serious thing። እኔም ደግሞ ሰምቼ ያደግኩትም ነገር ስለሆነ ነው አይደለ? አንድ ብሔረሰብ ይሄንን አምኖ ካደገ አብይ የሚያደርገው reverse racism ይሉታል እዚህ ሀገር። ተበድያለሁና ከዛ የበለጠ በደል አረጋለሁ ነው የአብይ አመጣጥ ማለት ነው። የእምነት ላይ አንድን ልጅ እንደዚህ ያሳድገ እንደዚህ አይነት ነገር እያወቀ እያመነ ካደገ ከተነገረው ማለት ነው። እንደነ አብይ አይነቱ ሰው ከዛ ምንድነው እሱን capitalize ያደርግበታል ማለት ነው። እሱ ላይ ይሰሩበታል። ይሄ እኮ ነው የምልህ ያለሁት። አየህ፣ ይሄን ያደግክበት ውሸት እኮ አይደለም።
ድሬዳዋ የኦሮሚያ አካል ለመሆኗ ምንም አይነት የታሪክ ማስረጃ በሌለበት ሁኔታ አብይ ጉዳዩን የገለጸበት መንገድ የኦህዴድን የግዛት ማስፋፋትና በኃይል የመዋጥ ፕሮጀክት የሚያመላክት ነው ሲሉ ነው የተቃወሙት።
በጋራ ቀልባችንን ሰብሰብ አድርገን በመትጋት ውጤት ለማምጣት እንድንቆም አደራ። ለተገኘው ውጤት ሁሉ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ፈጣሪያችንን መመስገን አለበት። ከፊታችን ያለው ዘመን እጅግ ብሩህ ነው ብዬ ነው የማስበው።
ገና ጠቅላይ ሚኒስትር ቢሮ በገባ ቀን አንተን ራስህን ጠርተው ልትቀማኝ አትችልም፣ አንተም ፊት ለፊቴ የምትቆም ከሆነ አርድሃለሁ ነው ያለው አይደለም? ጠቅላይ ሚኒስትር ካልሆነ መኖር የሚችል ስለማይመስለው የሚፈራውን ሁሉ ለማጥፋት ይፈልጋል። ስለዚህ በኦሮሚያ የሚደረገው ጦርነት፣ በአማራ የሚደረገው ጦርነት፣ በትግራይ የሚደረገው ጦርነት፣ ወደ ኤርትራ ሄደን እንዋጋለን የሚለው ጦርነቶች በሙሉ የአንድ ሰው አእምሮ ውስጥ የሚፈጠሩ ስጋቶች ናቸው።
ሰሜን እዝ የኢትዮጵያ ተከላካይ የኢትዮጵያ ሰራዊት እንጂ ትግራይን ብቻ ለመጠበቅ ቁጭ ያለ አልነበረም። መሀይምነት ነው፣ ማሳያ ነው ይሄ። ብርሃኑ ጁላ ህወሓት መነቀል አለበት ብሎ እንደ ተራ TikToker ቲክቶክ ላይ ፌስቡክ ላይ ያሉ እንትና መነቀል አለበት፣ እንትና ጠንቋይ፣ ይሄ ጠንቋይ እንትና ንቀለው ምናምን የሚባለው እንጂ የሀገር ኤታማዦር ሹም ህወሓት ካልተነቀለ ሰላም የለም አይልም። ከትላንት የማይማር ነው። ትላንት በትግራይ ጦርነት ጊዜ እንዲህ እኮ ሸምበቆ መስሎ ነበር እኮ፣ እንደዚህ ሸምበቆ፣ ይሄ ከርከሮ በቆሎ እንዳይበላባቸው ገበሬዎች የሚያደርጉ እንትን አለ። በቆሎ ሰው አስመስለው ልብስ አልብሰው እንደዚህ የሚያቆሙት አለ እንጨት፣ እንደዛ መስሎ ነበር እኮ፣ አልገባውም ማለት ነው። እሱ እንኳን ምን ያህል ተጎድቶ እንደነበር በትግራይ ጦርነት ምክንያት።
ይህንን ነገር እኮ እየነገራቸው ያለው ለማን መሰላችሁ? ለጦር መኮንኖቹ ነው። የአብይ አህመድ የጦር መኮንኖች እነዚህ ናቸው። ከየትኛው ከፋኖ ጋር ሊወዳደር የሚችለው? ከየትኛው ከTDF ጋር ሊወዳደር የሚችለው? ከየትኛው ከኦላ ጋር ሊወዳደር የሚችለው? አይደለም ከነሱ ጋር አይደለም፣ ተራ የፍትህ አክቲቪስቶች ጋር እንኳን ሊወዳደር አይችልም። እነዚህ ናቸው ብልጽግና። የኢትዮጵያ ሕዝቦች ተመልከት፣ እነዚህ ናቸው ብልጽግና፣ እነዚህ ናቸው የሀገር መሪዎች፣ እነዚህ ናቸው የኤታማዦር ሹሞቹ። በዚህ ደረጃ የሚያወራ አንድ ተራ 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 ጎዳና ተዳዳሪ እየተባለ እንኳን በሚያወራው level የሚያወራ ተራ ዱርዬ።
ከዛ ያኛውን arm አርገኸው ግደልና እረድ ስትለው inferiority feeling ፈጥረህበታል already፣ የበታችነት feeling። ከዛ አንተን አጥፍቶ እንዴት የበላይ መሆኑን ነው የሚያስበው። እንደነ አብይ አይነቱ የሚመጣው ኢትዮጵያ ላይ ስርዓት ደግሞ እሱን ይጠቀሙበታል። ከዛ already ስላለ ያ feeling ውስጡ ላይ እሱን ያጎሉታል ማለት ነው። እንደነ አኖሌ አይነት ሐውልት ተክልለታል። ከዛ የሚያድገው ልጅ ይኸው ጡቱ ተቆርጧል ይለዋል ያለው። ከዛ በኋላ ይመጣና አማራ ሲያገኝ ይኸው እኮ ነው የቆረጠው ብሎ ተበቅያለሁ ይላል። ምንም የማይመለከተው አማራ በዛን ጊዜ አልነበረ። አሁን አንዱ ያገኝልህና ይደፋልሃል ማለት ነው። ከዛ ማን game ኡ የሚጫወተው ያለው? ባለስልጣኖቹ ናቸው ከላይ ሆነው።
እሱ ስልጣን ይዞ እስካለን ጦርነት አይቀሬ ነው የሚሆነው። እስከ 1000 ዓመትም እንዋጋለን ብሎ ስንት ጊዜ መላልሶ ነግሮናል። አራት ኪሎ ቢሮውን ታድሶ በሁለት ግንብ ነው ታጥሮ ያለው። Literally ሁለት ግንብ ነው የተሰራው። ሁለት ግንብ የሚያስፈልገው ለምንድን ነው? ለምን አጥር አይበቃም? ቤተ መንግስት ያለበትን በሁለት ግንብ ሲገነባ ምን እያደረገ ነው ያለው? ስልጣኑን ነው የሚጠብቀው።
እንድትታዘቡት ነው አብይ እንዴት አድርጎ እንደሚጠቀምባቸው። እንሸጥ ከተባለ እንሸጥ ብንባል ከሁሉም በላይ ምናልባትም ይሄ ሚዲያና እኔን ይገዙኝ ነበር። እኔ ከጻድቃን በላይ ገበያ ላይ ዋጋ አወጣለሁ። ከጌታቸው በላይ ገበያ ላይ ዋጋ አወጣለሁ። የዚህ ሚዲያ ዋጋ ከፍተኛ ነው።
ራሳችን አሳልፈን ምን በቃ ቹቻዬ በቃ ይቅርታ አድርግልኝ፣ እኔ በጣም አደለ የቀጠቀጥኩ እና በቃ መጥቻለሁ፣ ሰልችቶኛል፣ እንዲያውም እና ትንሽ አግዘኝ ምናምን ብለው ሳተላይት ላይ ቀጥታ ይወጣል። ይሄ ሌላ ሳተላይት ላይ ተጠግተን አንኖርም። ሄዶ አዲስ አበባ የአንድ ሚኒስትር ቦታ ይሰጠዋል፣ 1000 ካሬም ይሰጠዋል። እንደ ሌሎቹ ውድ ነበር የምንሸጠው፣ በውድ ዋጋችን ማለት ነው። ዝውውር በዝውውር ቢሆን ኖሮ።
እውነት ነው። ሰነፍን በሙቀጫ ብትወቅጠው ስንፍናው አይለቀውም ይላል መጽሐፍ ቅዱስ። ብርሃኑን ጁላ ስትወቅጠው ብትውል በምንም ታምር ምርኮኛነቱ፣ የበታችነቱ፣ መሀይምነቱ፣ ስንፍናው ሊለቀው አይችልም፣ ሊለቀው አይችልም። ዘመነ ካሴን ነው ሊገጥመው የሚችል ብርሃኑ ጁላ? የዘመነ ካሴን ንግግር አላያችሁትም እንዴ? አንዴ ቆሞ ብርር ሲል እንዴት እንዳንቀጠቀጣቸው። ዘመነ ካሴን ነው ወይንስ ሙሬ ወዳጄን ነው? ከማን ጋር ነው ብርሃኑ ጁላ ሊወዳደር የሚችለው?
ሃይማኖት ምንድን ያለው? ክርስትና መጠመቅ የሚለው concept፣ ስትጠመቅ ከኦሮሞነት ጸዳህ ማለት ነውና አማራ ትሆናለህ የሚለው concept አለ ማለት ነው አይደለ? አሁን ወደ ሰላም የምትሄድ ከሆነና የና አብይ አይነት ጭንቅላት ቀንጨራውን እንደዚህ አይነት ከራሳቸው ውጭ ማሰብ የማይችሉ፣ ህዝቡን እንዳለ as a whole እንደ ጉንዳን ብለው የራሱ ኦሮሞ ሞተ አልሞተ ኦሮሞ ነው የሚያሰልፈው እኮ፣ መጨረሻ ላይ የኦሮሞን ህዝብ ጭምር ነው የሚያስበላ ያለው አይደለ እንዴ? አሁን ኢትዮጵያ ብለው ነው የሚገዛው አብያችን። ኢትዮጵያ የኔ ናት ይላል። የትኛው ሀገር ነው ኢትዮጵያ የኛ ናት የሚል መንግስት?
አንድ ነገር ልጨምር እዛው ላይ፣ የሱ ቢሮም በአብይ አሻራ ብቻ ነው የሚከፈተው። ለንጽህና እንኳን ለ cleaning ለምናምን ነገር አብይ ራሱ ነው የሚከፍተው። ሌላ ቁልፍ የለም። በራሱ ጣት ብቻ ነው የሚከፈተው የሱ ቢሮ።
በጣም ጥሩ። አሁን እሺ፣ ከቢሮው በገዛ ራሱ ጣት፣ ቤተ መንግስቱ በሁለት ግንብ።
እነዚህ በቀላሉ በርካሽ ነው የሸጣቸው። አንደኛ እርጅና ላይ ነው ያሉት፣ እንትኑ ተበልተው የታኘኩ ናቸው። ስም ስላላችሁ በስማችሁ ጭምር መነገድ ይችላል ብሎ ነው የተጠቀሙባቸው ያሉ። እኛ ገና ነን፣ ወዛም ነን፣ ስራ ላይ energy አለን፣ reputation አለን፣ legacy አለን፣ ስብዕና አለን፣ powerful media አለን። ከሁሉም በላይ ደግሞ እውነት አለን። ግን ብልጽግና ከሄድኩኝ ግን እውነት ብዬ አልሄድም። ራሴን ሽጬ ነው የሚሄደው። ራሴን ሽጬ ግን ለማስመሰል ነው የሚሄደው እዛ ላይ ማለት ነው።
በይፋ የጦርነት አዋጅ ነው፣ የክተት አዋጅ ነው የታወጀው። በዛ በአክሱም መድረክ የክተት አዋጅ፣ የጦርነት አዋጅ አውጇል ጀነራሉ።
ፋርሴ ቡላ ነው ይሄ። አዛውንት ፋርሴ ቡላዎች ነው። የፋርሴ ቡላ ስብስብ ናቸው እነዚህ። ይመጣል በየሚዲያ እንደዚህ ሪፖርት ላይ ይመጣል።
ዲስፕሊናቸው፣ ስርዓታቸው ነው እስከ እነ ምግቤ ጋር። እነ ምግቤማ ምግቤ ሲጠራ ሽንት በሽንት እንደሚሆን እኮ አየህ። እኔ አይገባኝም ነበር እስከዛሬ። ምንድን ነው እነዚህ ሰዎች ከምግቤ ጋር ያላቸው? ለካስ የምግቤ ምርኮኛ ነው ብርሃኑ ጁላ። የማረከው ሰው still አይምሮ ውስጥ ይኖራል። ፋኖ እዛ ጋር ሲቀጠቅጠው ምግበ ታየኝ ይለናል። የሆነ ነገር ሲል ምግበ መጣብኝ ይላል። ምንድን ነው እንዴ? ትግራይ ውስጥ ምግበ ብቻ ነው እንዴ ያለው? በጣም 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 ብዙ ጀነራል ነው ያለው። ብርሃኑ ጁላን እንኳን ሁለት ጊዜ ማርከው እንደምንም ታግለው ሰው አድርገውት።
አሁን I get it፣ ለምን ኢትዮጵያ የኛ ናት የሚለው የኬንያው concept ነው። የኛ ናት። አሁን አብይ ለራሱ group ብቻ ነው communicate የሚያደርገው፣ not for the rest of ኢትዮጵያ። ለዛ ነው ድሬዳዋም የኦሮሞ ነው፣ ሁሉም የኦሮሞ ነው። ኢትዮጵያ የኛ ናት ብቻ ሳይሆን ኬንያም ኬኛ ሆኗል እኮ፣ ምን ያልገባ ያለ። ስለዚህ አብይ ኢትዮጵያ የኔ ናት ብሎ አብዷል እንዴ ሰውየው? ማንም ሰው ኢትዮጵያን እየመራ ኢትዮጵያ የኔ ናት አትልም። ኢትዮጵያ የኦሮሞ ብቻ ናት ነው የሚል ያለው እሱ ማለት ነው። ለዛ ነው ደጋግሞ ተናዶ የሚናገረው።
ወይስ ኢትዮጵያዊ ኖት? ኦሮሞም ኢትዮጵያዊም መሆንስ ይቻላል ወይ?
እኔ ኦሮሞ ብቻም አይደለሁ፣ ኢትዮጵያዊ ብቻም አይደለሁ።
ከቤተ መንግስቱ ጎን ደግሞ እሱ ቤት ሰርቶ እሱ የመረጣቸው ሰዎች ብቻ፣ እሱ ሊቆጣጠራቸው የሚችሉ ሰዎች እንዲኖሩ ነው። ሌላውን በሙሉ ገፍቶ ለማውጣት ነው። እዛው ማለት ነው። ይሄ ቀበና ምናምን አካባቢ አይደለም የአሮጊቶች ቤት የተሰራው። ያ ሁሉ ተቃዋሚ ሊሆን የሚችለውን የመግፋት ስራ ነው የሚሰራው ያለው። አዲስ አበባ የፈረሰው ካዛንቺስ ነው፣ የፈረሰው 4 ኪሎ ነው መጀመሪያ ላይ እስከ ፒያሳ። በአጋጣሚ ነው ይመስልህ? በአጋጣሚ ነው ይሄ የተደረገው።
ብሩክ ከበደ የሚባለው ሶስት ሰው ነው እኮ፣ ሶስት በሉት፣ ምንም ምንም ልዩነት የለው። አሁን ጦርነት አውጇል፣ ክተት ነው ያለው ምናምን ነው ያለው። አብይን አይወቅሰውም። አንተ ጅልጥ ብሎ አይሰድበውም። የሚሰድበው ትግራይ ነው የሚሰድበው። ምግበይ እንደዚያ ብሎ ነው የሚሳደበው የሚያንቋሸው። በብርሃኑ ጁላ ጭንቅላት መንግስት ማለት ፌዴራል መንግስት ብቻ፣ ጠቅላይ ሚኒስትሩ ብቻ ነው መንግስት ማለት። የቀበሌ ሊቀመንበር ከአብይ አህመድ በላይ ስልጣን አለው። ዜግነት የሚሰጥ ቀበሌ ሊቀመንበር ነው። አይገባቸው እነዚህ እና ይሄ አይወቅሰውም። ብርሃኑ ጁላም አይወቅሰውም። ህወሓት መነቀል አለበት ሲለው እሰየው ነው የሚለው። ይሄ ገብሩ እሰየው ደስ ነው የሚለው። ይሄ ነውር የሰራኸው አይለውም። ሄዶ አክሱም ሄዶ ይላል። ብርሃኑ ጁላም አክሱም ሄዶ ይላል በሙሉ።
አብይ አህመድ ደግሞ በቃ ምንም ከአቅሙ በላይ ስለሆነ አንድ መሀይም ነበር የሚፈልገው። አብይ እንደፈለገ ና ሲለው የሚመጣ፣ ሂድ ሲለው የሚሄድ፣ ተቀመጥ ሲለው የሚቀመጥ፣ ቁም ሲለው የሚቆም መሀይም የሆነ፣ የሚናገረውን የማያውቅ፣ እንደ አይምሮ በሽተኛ የሆነ፣ ሁልጊዜ high የሆነ methamphetamine የወሰደ የሚመስል፣ ሁሌ በ speed የሚያወራ የሚመስል፣ እንደ ጁላ አይነት የአእምሮ በሽተኛ ለአብይ አህመድ በጣም ያስፈልገዋል። ኤታማዦር ሹም አደረገው። አስቡት እንግዲህ የሀገር መከላከያ ሰራዊት ታላላቅ መኮንኖቹን ሰብስቦ የሚነግራቸው ስለማን ነው? ስለ አንዱ ምግበይ አስቧችሁታል?
በጾታ ወንድ ነኝ። ለምሳሌ በትምህርት ከሆነ ትንሽ ትምህርት ቀመስ ከሚባሉት ውስጥ እመደባለሁ።
እና ይሄ የጠየቀው ጥያቄ very straightforward ነው። ለማንም ሰው እውነት ኢትዮጵያዊ ነኝ፣ አንድ እንደ ኢትዮጵያ ሕዝብ አስባለሁ ለሚል ሰው ቀላል ነው። ኦሮሞ ብሔሬ ኦሮሞ ነው፣ ኢትዮጵያዊ ነኝ አይደለ? ብዙ ብሔሮች አሉ ኢትዮጵያ ላይ፣ ከእነሱ ውስጥ አንዱ ኦሮሞ ነው።
በመልክ ከሆነ ጥቁር ነኝ፣ ነጭ አይደለሁም፣ ፈረንጅ አይደለሁም።
ጥሩ አልመለሱም በቀለ። በግልጽ በግልጽ ለማስቀመጥ ሁላችንስ የሚያቅፍ አንድ ኢትዮጵያዊነት የሚባል ነገር አለ።
ያልመለስኩት
ይሄ ደግሞ ለጊዜው ነው እንግዲህ። ከዛ ግን ስጋት ያለበት ሰው ጫካ መውጣት አለብኝ፣ እዛ የካ ተራራ ላይ ወጥቼ ሰው የማይደርስበት፣ ከውጭ የሚመጣ ሰው እንኳን ለጉብኝት ሲመጣ ከተማ የማይገባበት፣ ከአየር ማረፊያ እስከ ቤተ መንግስት ቀጥታ ብቻ የሚሄድበት፣ ይሄ ሁሉ የምታየው ከስጋት የመነጨ ነው፣ ከስጋት የሚመጣ ነው።
እና በሙሉ ሰው የሚመርጡት አንድ ሰው ነው። ጆን መዲድ ይናገራል በየመድረኩ፣ ጆንን አይነኩትም። ጀነራል ማሾ ይናገራል፣ ወድም ቤት ይናገራል፣ እሱን አይነኩትም። ይሄ በጣም ገናና ከ TPLF አቦይ ስብሐት፣ ከ TDF ምግበይ ነው። ምግበይ ስለሚያውቁት ነው። እኔ አላቅም። ሁሉም TDF ጀነራሎች ናቸው፣ ግን ከእሱ ጋር ልዩ ፍቅር አላቸው፣ ልዩ attachment አላቸው። ይሄ ግን ምግበይ እኮ እንደዚህ ብሏል እኮ፣ ጦርነት እኮ ቀስቅሷል እኮ፣ እንደዚህ እኮ አድርጓል እኮ፣ መኸተ እኮ ጠራ እኮ፣ ህዝብ ተቀሰቀሰ እኮ ይላል። ራሱ አጠገቡ ያሉትን ተንከባክበው የሚያኖሩትን፣ የክራይ ቤቶች ሰጥተው የሚያኖሩትን ሰውዬ እንደዛ አይላቸው። አብይም መውቀስ አይችልም፣ ብርሃኑን መውቀስ አይችልም፣ ማንም የፌዴራል መንግስት መውቀስ አይችልም፣ ጌታቸው መውቀስ አይችልም፣ ጻድቃን መውቀስ አይችልም። ከኩሽና ቤት ወጥቶ ድንጋይ የሚወረውረው ወደ ትግራይ ነው። የሆነች መኪና አለችው ከርካሳ እንዲህ እንዲህ እያለ በየቦታው እንትን ይላል።
እንግዲህ አስቡት፣ ከመሀይምነቱ የተነሳ እኛ ለስልጣን አይደለም፣ እኛ ለፓርቲ አይደለም፣ ለእግዚአብሔር መንግስት ነው የተዋጋ ያለው ብርሃኑ ጁላ። Maybe አብይ አህመድ ራሱን እንደ አምላክ አድርጎ ስለሚያይ አብይ አህመድ አምላክ መስሎት ሊመስለው ይችላል። በአብይ አህመድ በኩል ወደ መንግስተ ሰማያት የሚገባ ሊመስለው ይችላል። ምክንያቱም አብይ ካሁን በፊት ምን ብሎናል? ለ military ው ሄዶ ለፍቅር የሞተ ገነት ይገባል ብሎታል። Military ው ለእኔ ፍቅር ከሞታችሁ ገነት ትገባላችሁ ብሏቸዋል አብይ አህመድ። አብይ እኮ ሲፈልግ መሲህ ነው፣ ሲፈልግ መሐመድ ነው፣ የፈለገው ነው አብይ አህመድ። ሲፈልግም እግዚአብሔር ነው። ኧረ እሱ ማንም ፈርቶ፣ አብይ ማንም ፈርቶ፣ እግዚአብሔር ሰማይና ምድርን ሲፈጥር እኔ ነበርኩ ያማክሬው ነበርም ይለናል። እንደ አብይ አህመድ እብደት እኮ ነው አይባልም።
ማንነት አለ ያምናሉ? ይሄን?
ኢትዮጵያ የሚባል ማንነት አለ፣ ኦሮሞ የሚባል ማንነትም አለ። እኔና አንቺ የተለያየ ጾታ ውስጥ ነው የምንወድቀው፣ ግን አብረን እንነጋገራለን፣ አብረን እንኖራለን። ወንድነቴ ከአንቺ ጋር ለመነጋገር አላገደኝም፣ አብሮ ለመኖርም አላገደኝም።
የቁንጅና ውድድር አስመሰለው። በቀለ ገርባንም ይኸው እንደዚህ የሚቸገር ሰው አይመስለኝም ነበረ ሲመልስ ማለት ነው። ኢትዮጵያ ነው ወይስ ኦሮሞ? ኦሮሞና ኢትዮጵያን አስታርቀ ሁለቱን መሆን ይቻላል ወይ? ረጅም ነኝ፣ ቀጭን ነኝ፣ ረዝም ያለው ትምህርት ቤትም ትምህርቱን አልጨረስኩትም ይላል ምናምን ነኝ። አሁን ምንድን ነው ፖለቲከኛው gamer ነው ማለት ነው። ሀቅ የሚናገር የለም።